ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን እንደምንውላችኋል፣ እንደምን አምሽታችኋል። ለዛሬ አንድ ልዩ መረጃ ይዘን መጥተናል። የኢትዮጵያ እስልምና ጉዳዮች የሞጣን ድጋፍን አስመልክቶ በዛሬው ዕለት አጠር ያለ የጽሁፍ መግለጫ በማህበራዊ ድረገጽ official የፌስቡክ ገጹ ላይ ይፋ አድርጓል። መግለጫውን ቀጥዬ አቅርበውና ወደ መጅሊስም በመደወል የማቀርብላችሁ እንግዳ ይኖራል። በዛሬው ዕለት የኢትዮጵያ እስልምና ጉዳዮች ሰሞኑን የተደረገ ያለውን የሞጣ ድጋፍን አስመልክቶ አምስት ነጥቦችን አስቀምጧል። በሞጣ ሙስሊሞች ንብረት ላይና መስጂዶች ላይ ያነጣጠረውን ጥቃት ተከትሎ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስተባባሪነት የሞጣ ድጋፍ ማሰባሰቢያ መርሃ ግብር የመጀመሪያው የጥር 22 የጁምዓ ዘመቻ እጅግ አመርቂ በሆነ መልኩ ተከናውኗል። አልሐምዱሊላህ ብሏል መጅሊስ በመግለጫው። ይኸው የድጋፍ ማሰባሰብ ሂደት አሁንም በተለያዩ አካባቢዎች እንደቀጠለ ሲሆን የሞጣ ጉዳይ አብይ ኮሚቴ ይህን አስመልክቶ የሚከተለውን መልእክት አስተላልፏል። አንደኛ፣ በዚህ በጎ ተግባር ላይ የተሳተፋችሁ በሀገር ውስጥና ከሀገር ውጭ የምትገኙ ሙስሊሞችና እንዲሁም ፍትህ ወዳድ ወገኖች አብይ ኮሚቴው በሙስሊሙ ስም ምስጋና ያቀርባል። ሁለት፣ የጁምዓ ድጋፍ የማሰባሰብ ሂደት እስከ ጥር 29 ድረስ ብቻ የሚደረግ መሆኑ ታውቆ በተለያየ ምክንያት ባለፈው ጁምዓ ጥር 22 ያላደረጋችሁ በተለይም በክልል የምትገኙ መስጂዶች እስከሚቀጥለው ጁምዓ ጥር 29 ድረስ ብቻ እንድታከናውኑ ይሁን። ሶስተኛ፣ ከዚህ ውጭ በውጭ ሀገር በሚገኙ የዲያስፖራ ማህበረሰብ የሚደረገው የድጋፍ ማሰባሰብ ሂደት እንዳመችነቱ የሚቀጥል ይሆናል። አራተኛ፣ በ system ችግር ምክንያት በእጅ የተጻፈ ፎርም ገቢ ያደረጋችሁ ወደ ሂሳብ መግባቱን የኮምፒውተር print slip በመቀበል እንድታረጋግጡ፣ ደረሰኞቻችሁንም በሚገባ ፎቶ በማንሳት በሚከተለው የዋትሳፕ እና የቴሌግራም ቁጥር እንድትልኩልን ዘንድ በአክብሮት እንጠይቃለን። የምትልኩበት ቁጥር 0920 400 400፣ ቀላል ቁጥር ነው። 0920 400 400። አምስተኛ፣ በጁምዓ የድጋፍ ሂደት አጠቃላይ ሪፖርት የጠቅላይ ምክር ቤቱ አመራሮች በተገኙበት በሚቀጥለው ሳምንት የካቲት 2 በሚሰጥ ጋዜጣዊ መግለጫ አጠቃላይ ሪፖርት ለሕዝብ ይፋ ይደረጋል። ጥር 26 2012 አዲስ አበባ ይላል መጅሊሱ ያወጣው መግለጫ። መጅሊሱ ያወጣውን የዛሬውን መግለጫ አስመልክቶ እንዲሁም ከሰሞኑ እንደ አጠቃላይ ሲደረጉ የነበሩ ድጋፎችን በማስመልከት ከኢትዮጵያ እስልምና ጉዳዮች ምክር ቤት የዑለሞች ምክር ቤት ጸሐፊ የሆኑትን ሀጅ ከማል ሀሩንን አግኝተናል። ሀጅ ከማል ሀሩን መስመር ላይ ይገኛሉ። በመጀመሪያ ደረጃ ሀጅ ከማል ሀሩን በየጊዜው በመጅሊስ በኩል ያሉ መረጃዎችን በምንፈልግበት ጊዜ ሁልጊዜ ተባባሪና ቅን በመሆኑ በመጀመሪያ በሀሩን ቲዩብ አድማጭ ተመልካቾች ስም ማመስገን እፈልጋለሁኝ። በመቀጠል እስኪ ጥር 22 የተጀመረውን ዘመቻ በመጅሊስ በኩል ምን አይነት ስሜት ፈጠረባችሁ? የነበሩ ሂደቶች አጠቃላይ ምን ይመስላሉ የሚሉትን ቢያብራሩልን።
አልሐምዱሊላህ፣ ያው በተከሰተው ችግር ምክንያት የተደረገው ከፍተኛ ርብርቦች ወላሂ በጣም የሰውን እንትን ከሚገባው በላይ የቀሰቀሰና ስሜት የሚነኩ ነገሮች ስለነበሩ ድርጊቱም ትንሽ አሳዛኝና አሳፋሪም ስለነበረ ሙስሊሙ ግን ከጫፍ እስከ ጫፍ፣ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ድረስ ያለው በውጭም በሀገር ውስጥም ያሉት ከፍተኛ ርብርቦች አድርጓል። በዚህ ነገር ላይ ምናልባት የቀናቶች እጥረት እና ጥበት ካልሆነ በስተቀር ከዚህም በላይ expect ይደረግ ነበረ። ግን በዛ ሰዓት ውስጥ ራሱ በዛ ቀናቶች በአጭር ቀናቶች ውስጥ ይሄ ነገር ተደርጎ ሰው ያሳየው ተነሳሽነት ከሚገባው በላይ ነው ማለት እንችላለን። በአጠቃላይ ሰው ባደረገው ከፍተኛ ርብርቦች ወደፊትም ረጅም እንትን እንድናስብ የሚያደርገንና በዚህ አይነት የጋራ ርብርቦች ብዙ ነገሮችን tackle ማድረግ የምንችልና እነዚህ አንገታቸውን የደፉ ሙስሊሞቻችን በሞጣ የሚገኙትን ቀና እንዲሉና የበለጠ እንዲነሻሸጡ ለማድረግም ለሌሎቻችንም ከፍተኛ ትምህርት የሚሰጥ ነገር ሆኖ ነው ያለፈውና ለእንደዚህ አይነት ነገር ብቻ ሳይሆን በአጠቃላይ ግን እንደዚህ አይነት ርብርቦች በበቂ ሁኔታ ሰው በህብረት ፈጥሮ የማንኛውንም ነገሮች tackle ማድረግ እንደምንችል በአጭር ጊዜ ውስጥ የተፈተንበትና የተማርንበትም ነገር ነው እና ኢንሻአላህ በዚህ ሁኔታ ይሄንን በየጊዜው በየአመቱ ወይም በተወሰኑ ጊዜያቶችም ተመሳሳይ ነገሮች እና በማድረግ ሰውን የበለጠ አንድነቱን የሚያስጠብቅበትም አጋጣሚ ሆኖ ነው ያለፈውና ይህንኑ በተደጋጋሚ በተለያዩ event ኦች ወይም ፕሮግራሞች ለተለያየ ሀሳብ በማሰብ ተግባራዊ እንዲደረግ ሰውን ማንቀሳቀስ እንደሚቻልና ሙስሊሙ በየትኛውም እንትን ወደኋላ መከፋፈል ውስጥ የማይገባ መሆኑን ያሳየንበትና ለሌሎቹም ትምህርት የሚሰጥ መሆኑን የተረዳንበት ነው ማለት ነው።
እንደው የነበሩት ሂደቶች ምን ይመስላሉ? በተለይ በእነዚህ ቀናት ውስጥ ኢትዮጵያ እስልምና ጉዳዮች ጽሕፈት ቤት ቢሮ አካባቢ የነበረው ሁኔታ ምን ይመስላል? እንግዲህ በመላው ሀገሪቱ የሚገኙትን ሂደቶች ነው ስትቆጣጠሩ የነበረው እና ገና እንግዲህ መጅሊሱ አዲስ እንደመሆኑ መጠን በተለይ ምን ምን እክሎች አጋጠሙን ትላላችሁ? እንዲሁም ደግሞ የነበረው ሂደት ምን ይመስል ነበር? በምን መልኩ ነበር መረጃዎችን የምታሰባስቡ የነበሩት? ስምሪት ስትሰጡ የነበረው ምን ይመስል ነበር አካሄዱ?
Actually ይሄንን በተመለከተ እንግዲህ ያው እንዳልነው ኃላፊነቱን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በኃላፊነት ወስዶ ኮሚቴ ከተዋቀረ በኋላ ከኮሚቴው ስብጥር ላይ ያው ከመጅሊሱም ከአካባቢ ተወላጆችም ጋር በጋራ በመሆን አብይ ኮሚቴ ተቋቁሞ በዛ እንቅስቃሴ የተጀመረው። ስለዚህ ከፍተኛ ጥረት ነው የተደረገው። የአካባቢ ተወላጆችም በሚችሉት አቅም ቀንም ሌሊትም ይህን ሁሉ ሲሰሩና ማስተባበሩን ስራ በሚገባ ሁኔታ የተወጡት ስለሆነ እጅግ በጣም ሊመሰገኑ የሚገባቸው ናቸው ማለት ነው። ስለዚህ ይሄ ከፍተኛ ርብርቦች ነው፣ ከፍተኛ ስራ ነው። ልክ የዛሬ አንድ ወር ከ15 ቀን ይሄ ጉዳይ ከተፈጸመ፣ ድርጊቱ ከተፈጸመ ግን ከዛ ጊዜ በኋላ ያሉት አማራጮች እንዲታዩ ተብሎ ነበረ መዘግየት የታየው። ሆኖም በአጭር ቀናቶች ውስጥ ባለፈው ሳምንት ውስጥ በተደረገው እንቅስቃሴ በከፍተኛ ርብርቦች ሰው ርብርቦች በዛው በቅጥር ግቢ ውስጥ በመገኘት የበኩላቸውን አስተዋጽኦ ሲያደርጉ የበጎ አገልግሎት ሲሰጡ የነበሩ ነበሩና ይሄ በጣም በጣም መጠናከርና መቀጠል ያለበት ነገሮች ናቸውና ይሄ ትልቅ ትምህርት ሰጥቶን አልፏል። ስለዚህ የተደረገው ርብርቦች በሁሉም በኩል በጣም በጣም ከፍተኛ እንቅስቃሴን አሳይተዋልና ኢንሻአላህ ለሌሎችም ነገሮች በእንደዚህ አይነት ነገር በመንቀሳቀስ ለችግር ጊዜ ሳይሆን እንደው ለወደፊት ለሚሰሩ ፕላንም ላላቸው ነገሮች በእቅድ ተመርተን የተለያዩ ነገሮችን ሰውን በማስተባበር የተሻለ ነገር መስራት እንደምንችል ያሳየንበት ነው ማለት ነው።
መልካም፣ እንግዲህ ለሞጣ ወገኖቻችን የተደረገው ድጋፍ በጣም ደስ በሚል መልኩ ነው የተከናወነው። ከዚህ ጋር በተያያዘ የሚነሱ ነጥቦች አሉ። የሞጣ ሙስሊም ወገኖቻችን ላይ ጉዳት ያደረሱ ሰዎች አሁንም በሕግና በፍትህ የመዳኘቱ ነገር እስካሁን ድረስ ግልጽ ያለ ነገር አልታየም የሚል ነገር አለ። ሁለት፣ እንደገና መሰል ጥቃቶች አሁንም ላለመፈጸማቸው ዋስትና የለም እና የኢትዮጵያ እስልምና ጉዳዮች ምክር ቤት የጠቅላላ ኢትዮጵያውያን መሪ ድርጅት ከመሆኑ አንጻር በዚህ መልኩ ዋስትና ለማግኘትም ይሆን መሰል ጥቃቶች ዳግም እንዳይሰነዘሩ ከዚህ በፊትም በተሰነዘሩት ላይ ፍትህ እንዲያገኝ ምን የታሰበ ነገር አለ? ምንስ እየተሰራ ነው ያለው? ወይስ አሁንም እየተቃጠለ ሙስሊሙ እንደገና እየተሰበሰበ እያዋጣ ይቀጥላል? ምንድን ነው የታሰበው ነገር በዚህ ላይ?
እንግዲህ ያለፈውን ችግር የሞጣን case ን በተመለከተ ሌሎችም ቦታዎች ተመሳሳይ አንዳንድ በአነስተኛ ደረጃም ቢሆንም ከፍተኛ ጉዳቶች የደረሱባቸውም አካባቢዎች አሉ፣ ድሬዳዋንም ሌላም አካባቢ ጨምሮ። ለማንኛውም እነዚህ ነገሮች ያው ሙስሊሙ ምንጊዜም ነቅቶ ራሱን መጠበቅ እንዳለበት፣ ተደራጅቶ የራሱን እንትን መከላከል እንዳለበት፣ እንደዚህ አይነት ችግሮች ሲኖሩ ምን ማድረግ እንዳለበት ከወዲሁ አስተማሪ በሆነ ሁኔታ የታለፈበት ጊዜ ነው። ከዛ ባሻገር እንግዲህ ባለፈው ጉዳይ በተፈጸሙት ነገሮች ላይ ያው መካሄድ ያለበትን ነገር በሙሉ እስከ በአብይ ኮሚቴው ጋር በመሆን መጅሊሱ የበኩሉን አስተዋጽኦም እና ግፊት የሚያደርግ ይሆናል። እነዚህ ዋስትና የማግኘቱና ሌላ ቦታም ላለመደገሙ ከሚመለከታቸው አካላት የመንግስት አካላትም ጋር በመሆን እልባት የሚያገኝበትን ነገር እያመቻቸን ያለ ነው። ኢንሻአላህ ይህን በተጠናከረ ሁኔታ በቀጣይ እንትኖችም የምንወስድባቸው ነው የሚሆነው ማለት ነው።
ባለፈው በጣም በጥሩ ሁኔታ የተዘጋጀ የሞጣ ሙስሊሞች ላይ የደረሰውን ጉዳት ሳይንሳዊ በሆነ መንገድ መረጃዎች በማስረጃዎች፣ በግራፍ፣ በስዕል በተጠናከረ መልኩ በ chart የተዘጋጀ ልዩ የሆነ document ከጠቅላይ ሚኒስትር ጽሕፈት ቤት ጀምሮ በተዋረድ ላሉ የክልሉም መንግስትም ጨምሮ ሌሎችም ቦታዎች እንዲደርስ አድርጋችኋልና ያን አስመልክቶ እስካሁን የተሰጠ ምላሽ አለ ወይ? በዚህ ላይ የተገኘ ነገር አለ?
Officially እስካሁን የደረሰን ነገር የለም። ግን ያለውን ነገር በተመለከተ ያው ክትትሎች እያደረግን ያለ ነው። ምክንያቱም በየደረጃው ለሚገኙት የመንግስት አካላት የተሰጠውንም በተመለከተ በመነጋገር ዘላቂ መፍትሄ የሚገኝበትን ነገር የማመቻቸቱ ፕሮግራም እንደተጠበቀ ሆኖ ይህንን ከስር ከስር በመከታተል እልባት የሚያገኝበትን ነገር ጠቅላይ ምክር ቤቱም የራሱን አስተዋጽኦ ያደርጋል። በዚህ አንጻር
እንደ አጠቃላይ በሞጣ ድጋፍ ለተሳተፉ በተለይ ደግሞ ሙስሊሙ ማህበረሰብ ከትንሽ ከትልቁ የተሳተፈበት፣ ከሀገር ቤትም ከሀገር ማዶም ያለ የተሳተፈበት ነበርና በእርስዎ እንደው በግሎ ምን ስሜት ፈጠረቦት? እንዲሁም ደግሞ የተለያዩ ገጠመኞች ይኖራሉ፣ በተለይ ጁምዓ ጥር 22 ባለፈውና እስኪ እንደው ከዛ ጋር በተያያዘ ይህ ጉዳይ እኔን ልቤን በጣም የነካው ጉዳይ ነው የሚሉት ካለ ያጫውቱን።
እንግዲህ ይሄ ነገር ያው የተከሰተው እንትን በዚህ በእኛ እድሜ ብዙ ጊዜ ታይቶ እና ያልተለመደም ነገር ነው። በዚህ ሀገር እንደው ከህዝባችንም ስብዕና አንጻር ፈጽሞ ተቀባይነት የሌለው ነው። እንደዚህ አይነት ነገሮች ያው ለህሊና መቀበል፣ አንድ ሰው እንደ ሰው ባለው አእምሮ ሲያስብ እንደዚህ አይነት ነገሮች ሲከሰቱ ሊያመጣ የሚችለውን ጉዳት ከፍተኛ በመሆኑ በዚህ ጉዳይ ላይ ሙስሊሙም ክርስቲያኑም ርብርቦች አድርጓል። በተለይ ሙስሊሙ ህብረተሰብ ከፍተኛ ከፍተኛ dedication ያሳየው አስተዋጽኦ ነው ያደረገው እና really ይሄ ሊመሰገኑ የሚገባቸው ናቸው። ለአላህ ተብሎ የተሰራ ነገር ነው። እነዚህን ወንድሞች የመርዳት ነገር ነው። ቤተሰብ ተበትኗል፣ ስራ የለም፣ የሚሰግዱበት የለም። Really በጣም አስጨናቂ ነገር ነው። በየደቂቃው ለአንድ ሙስሊም ህይወቱ ነው የመስጊድ ማጣት፣ የሚነግድበትን፣ የሚበላበትን፣ ልጆች የሚያስተምርበትን፣ ይሄ ሁሉ ነው የተስተጓጎለው እና ቤተሰቦች ተበትነዋል በዚህ ምክንያት። እና ከዚህ አንጻር ሲያዩ ትንሽ emotional የሚያደርግ ነው እንደዚህ አይነቶቹ ነገሮች። እና ሰው ይሄ አንድ ሰው እንደ ሰው እንደዚህ አይነት በሰው ላይ የሚደረጉ ነገሮች ሊወገዙ የሚገባቸው ናቸው። ከሰብአዊ መብትም አንጻር ሲመለከት በዱንያም ይሁን በአኼራም ቢሆን ይሄ በጣም በጣም ተጠያቂነት ሊወገዝ የሚገባና ተጠያቂነት ሊኖር የሚገባበት ነገር ስለሆነ ይሄ ሰው ከዚህ አንጻር ተነስቶ ከፍተኛ ርብርቦች አድርጓል። እና ኢንሻአላህ እነዚህ የተረባረቡ ወንድሞች sacrifice አድርገው የራሳቸው ከሚያገኟት ገቢ እንደው አስበው እንደው ትንሽ ነገር ብቻ ለራሳቸው ጥለው ሌላውን ነገር በሙሉ ለዚህ ነገር ያዋሉ ሰዎች ከፍተኛ በዚህ በአጭር ቀናቶች ውስጥ የተሰራ ስራ ነው። ረጅም ጊዜ ቢሰራ ይሄ ነገር ከዚህ በላይ ብዙ ነገር አስተዋጽኦ ልናደርግ እንደምንችል እና አንድነታችንን የበለጠ የምናጠናክርበትን ነገር ያሳየ ነገር ነው። በዚህ ሁኔታ እንግዲህ በጣም ብዙ ነገሮች ናቸው የታዩት። እንግዲህ በጣም በጣም አቅም ያለው አቅሙ በፈቀደው መጠን የሰጣቸው ነገሮች አሉ። አቅም የሌለው በዱዓው፣ በለቅሶም፣ በጉዳቱም፣ በምኑም በሁሉም ነገር አድርጎ ርብርቦች አድርጓል። ሰዎች ያላቸውን ትንንሽ ነገሮች ከ100 ብር 100 ብር ድረስ፣ 1 ብርም 2 ብርም በየመስጊዱ ሲሰበሰቡ የነበሩ ነገሮች ወላሂ በልመና ላይ የተሰማሩ፣ በሊስትሮ ላይ የተሰማሩ፣ ካላቸው ንብረት ላይ ብስክሌትም ይሁን ክራንቻቸውን፣ ጥርስ ወርቃቸውን አውልቀው እንደዚህ contribute ያደረጉ ሴቶች ያን ሁሉ ወርቅ አውጥተው ሲሰጡ ይሄ ትልቅ sacrifice ነው፣ ለዲናቸው ያደረጉት ነገር ነው። እና ይሄ ትልቅ እንትን encouragement ነው፣ ትልቅ አስተዋጽኦ ነው የሚኖረው ለእኛም ለዲኑም ለጥንካሬያችንም ለአንድነታችን። እና እነዚህ to that extent የተካሄዱባቸው ነገሮች ናቸው እና really በጣም appreciate ሊደረጉ የሚገባቸው ናቸው እነዚህ አይነት ነገሮች ማለት ነው። ስለዚህ ኢንሻአላህ አላህ ይተካላቸዋል። አላህ በእጥፍ በእጥፍ ይተካላቸዋል በዱንያም በአኼራም። እና እነዚህ ልብ የሚነኩ ነገሮች ናቸው እና ሰው ምን ያህል ርብርቦሽ በዲን ጉዳይ ላይ ወደኋላ እንደማይል የኢትዮጵያ ሙስሊም ያሳየበት አጋጣሚ ነው ለማለት ፈልጌ ነው ኢንሻአላህ።
ጀዛኩሙላህ ኸይር ሀጅ ከማል ሀሩን፣ የኢትዮጵያ እስልምና ጉዳዮች ምክር ቤት የቦርድ ጸሐፊ። በመጨረሻም የሚጨምሩትና የሚያስተላልፉት መልእክት ካለ፣ እንዲሁም በዛሬው ዕለት ያወጣችኋቸው ማሳሰቢያዎች ነበሩ፣ ቀደም ሲል አቅርቤያቸዋለሁ። እርሶም እሱን አያይዘው የሚሉን ነገር ካለ፣ የሚጨምሩት ነገር ካለ፣ በተለይ ማህበረሰባችን ይህንን ቢያደርግ ጥሩ ነው የሚሉት ነገር ካለ በመግለጫ የተካተተውን አንስተው ሊናገሩ ይችላሉ። ተጨማሪ የሚሉት ነገር ካለ።
ኢንሻአላህ ያው ሙስሊሙ
እየተቆራረጠባቸው ነው። ክቡራና ክቡራን የሀሩን ቲዩብ ታዳሚያን፣ እሺ ይቀጥሉ፣ ይቀጥሉ።
Okay፣ እንግዲህ ይህንን በተመለከተ ያው የፊታችን ጁሙአ ለመጨረሻ ጊዜ በተለይ ላልተዳረሰባቸው ክልሎች እንደ ሶማሌ ክልልም ጨምሮ የመጨረሻውን የ fundraising ይቀጥላሉ በየቦታው። በውጭም ያሉትም እንደዛው ከርቀትም ከምንም አንጻር ከአንዳንድ የመልእክትም መስተጓጎል አንጻር ጊዜ ተጨማሪ ጊዜ ሁሉ ይሄኑ ነገር እንዲቀጥሉ የማድረጉ ነገር ይቀጥላል እና አብይ ኮሚቴው አማካኝነት መጅሊሱ ሰብሳቢ በሆነበት ይሄ ፕሮግራም የወጣው በዛ ምክንያት ነው። ስለዚህ ያው ይሄም ምስጋና የጋዜጣዊ መግለጫውንም በሂደት next week ላይ ተይዟል ቀጠሮ በሚቀጥለው ሳምንት። ይሄንን ያው officially ለሚዲያዎች የምናስተላልፈው ነው የሚሆነው። ከዛ ባሻገር ከዚህ መማር የምንችለው ነገር ቅድምም እንዳልኩት አንድነታችንን የበለጠ የምናጠናክርበት፣ ልንማማር የምንችልበት፣ ራሳችን በየቀኑ የምንጠብቅበት፣ አካባቢያችንንም መስጊዳችንንም ንብረቶቻችንንም መተጋገዝ፣ አልፎ ተርፎ ከዚህ በኋላ ያው አንድነቱን በመጠበቅ ወደ ልማት ወደ ሰላም የበለጠ የምናተኩርበትና ሙስሊሙ መብቱን የሚያስጠብቅበትን ነገር አጠናክሮ የሚቀጥልም ስለሆነ ትልቅ አስተማሪነቱና ከተባበርን ብዙ ነገር መስራት ችግሮች መወጣት እንደምንችል ያሳየበት አጋጣሚ ስለ
ጀዛከላህ ኸይር ሀጂ ከማል ሀሩን ከኢትዮጵያ እስልምና ጉዳዮች ምክር ቤት ለሰጡን ማብራሪያ በአላህ ስም እጅግ አድርጌ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም።
ክቡራትና ክቡራን የሀሩን ቲዩብ ታዳሚያን፣ ቀደም ሲል የተከታተላችሁት የኢትዮጵያ እስልምና ጉዳዮች ጽሕፈት ቤት የዑለሞች ምክር ቤት ቦርድ ጸሐፊ ከሆኑት ከሀጅ ከማል ሀሩን ጋር ያደረግነውን ልዩ ቆይታ ነበረ። ከሰሞኑ የተደረገውን ርብርብ አስመልክቶ ሰፋ ያለ ማብራሪያ ነው የሰጡን። እንግዲህ እኔም የተለያዩ ጥያቄዎችን ለማንሳት በመጅሊሱ በኩል ያለውንም አቋም ለማወቅና ለመረዳት ሞክሬያለሁ። የኢትዮጵያ እስልምና ጉዳዮች ምክር ቤት እንግዲህ እንዳስታወቀው በመጪው ጁምአ በሀገር ቤት ያልተዳረሰባቸው ቦታዎች የድጋፉ ሁኔታ እንደሚቀጥልና በዲያስፖራው የሚገኘው ማህበረሰብ ደግሞ እንዳመችነቱ አሁንም የሚያደርገውን ድጋፍ አጠናክሮ መቀጠል እንዳለበት ነው የገለጹት። ይህንን ተፈጻሚ በማድረግ ሁሉም እንደሚረባረብ ተስፋችን ነው። ክቡራትና ክቡራን የሀሩን ቲዩብ ታዳሚያን፣ ከኢትዮጵያ እስልምና ጉዳዮች ምክር ቤት ጋር ቆይታ በማድረግ ያሰናዳነው ልዩ ፕሮግራም ይህንን ይመስል ነበረ። ኢንሻአላህ በሌሎች ፕሮግራሞች እንገናኛለን። አብሬያችሁ የቆየሁት አብዱራሂም አህመድ ነበርኩኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ እያልኩ በዚሁ እሰናበታለሁ።